ሰላም ጤና ይስጥልኝ። ይህ ማክስ ግራፊክስ ነው። እንግዲህ ዛሬ ሶስት የ Photoshop tool ኦችን እናያለን። ስለዚህ መጀመሪያ ለቻናሉ አዲስ ሆናችሁ subscribe አድርጉ፣ እንዲሁም ቪዲዮን like፣ እንዲሁም ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ወደ ቪዲዮ እንሄዳለን። ስለዚህ መጀመሪያ workspace ኣችንን window ላይ በመግባት essential default እናደርገዋለን። እዚህ ጋር እናደርጋለን። ከዛ እዚህ ጋር ስንገባ ruler tool የሚላል፣ የመጀመሪያው ruler tool ይባላል ማሳያችሁ tool። ስለዚህ አሁን ፎቶ ማስገባት ይኖርብኛል። ፎቶ እንደዚህ አስገባለሁ። ለምሳሌ እዚህ ይህን rectangle መለካት ብፈልግ እዚህ ጋር ለማለት shift መጫን ይኖርብኛል። Shift እንደዚህ ይዘዋል ማለት ነው keyboard ላይ። ስለዚህ አሁን እዚህ ጋር X የሚላል፣ X ምንድነው? የ horizontal ለሆነው አቅጣጫ መነሻችን ማለት ነው። የ Y ደግሞ vertical ለሆነው አቅጣጫችን መነሻ point ማለት ነው። ስለዚህ እዚህ ጋር width ይላል። ይሄ ማለት የ ruler ዋ የዚች ከዚህ ጀምሮ እስከዚህ ያለው width ርዝመት ማለት ነው። እዚህ ጋር height H ማለት height ናት። ይህ ምንም ወደ ላይ የወጣ ነገር ቀጥተኛ horizontal ስለሆነ፣ ቀጥታ horizontal ስለሆነ ይሄ 0 0 ነው። ለምሳሌ እዚህ ጋር height ኡ እንትን ከፍ ባደርገው height ኡ እዚህ ጋር negative ወደ ላይ ሳረገው ነው። ስለዚህ ደግሞ ወደ ታች ባወርደው የሆነ positive ቁጥር ይሰጠኛል ማለት ነው። ስለዚህ ይላል እዚህ ጋር ይቺ A ትላለች። A ማለት A 0 0 ይላል። A ማለት ያው angle ነው። ለምሳሌ ይሄ ቀጥተኛ ቀጥታ horizontal ነው። ትክክለኛ perfect horizontal ነው። ስለዚህ ይሄ A ምንም ዲግሪ የለውም፣ 0 ዲግሪ ላይ ነው ያለው ማለት ነው። ይህን ከፍ ባደረገው ግን የሆነ ዲግሪ አለው ማለት ነው። Positive ነው። 15 ዲግሪ ምናምን ይላል። ያው ከፍ ባለ ቁጥር ይጨምራል፣ ወይም ዝቅ ባለ ቁጥር ደግሞ minus ይሆናል። ስለዚህ አሁን እቺ እዚህ ጋር ደግሞ L1 ይላል፣ የ ruler one ማለት ነው። L1 ማለት የ ruler one። ለምሳሌ እዚህ ጋር width ኡ 581 ይላል። ስለዚህ L1 580 width ኡ እና የ ruler ኡ ርዝመትና የ ruler ኣችን L1 ርዝመት ተመሳሳይ ነው የሚሆነው ማለት ነው። ስለዚህ ሌላው ምንድነው? እዚህ ጋር L2 ይላል። L2 ምንድነው? L2 ሌላ ruler መጨመር ስንፈልግ ለምሳሌ እዚህ ጋር Alt ተጭነን እንደዚህ ብንጨምር ይሄ L2 ነው ማለት ነው። የ L2 ርዝመት ነው። ስለዚህ እናጠፋለን። ሌላው እዚህ ruler tool ላይ ሌላው ከዚህ ጋር ይችን ከዚህ እስከዚህ ይችን angle ኧን መለካት እንፈልግ። ለምሳሌ እዚህ ጋር vertical የሆነ ruler እንደዚህ ልስራና ከዛ በ Alt ደግሞ shift ማድረግ እችላለሁ። ቀጥታ እንደዚህ አሁን እዚህ ጋር ትክክለኛ የሆነ 90 ዲግሪ የሆነ ruler ሰርቻለሁ ማለት ነው። ስለዚህ አሁን ይሄን 90 ዲግሪ ነው ይችኛውን ያው shift ን ተጭኜ እዚህ ጋር 45 ዲግሪ ላይ ማድረግ እችላለሁ፣ ወይም 90 ዲግሪ ወይም ደግሞ እዚህ ጋር እንደዚህ 45 ዲግሪ ወይም 90 ዲግሪ፣ እዚህ ጋር 180 ዲግሪ ቀጥታ ማድረግ ይቻላል። ስለዚህ እንደዚህ እያደረግን መጠቀም እንችላለን። ሌላው ደግሞ እዚህ ጋር height width የሚለው በምንድን ነው እዚህ ጋር አሁን እያስቀመጠልን ያለው? እሱን ለማወቅ keyboard ኣችን ላይ እዚህ ጋር Control R በመጫን እዚህ ጋር right click በማድረግ ማወቅ እንችላለን በምን እንደሆነ። ስለዚህ እዚህ ጋር ሴንቲሜትር ላይ ሴንቲሜትር ላይ ሚሊሜትር ካስ percent ምናምን የሚል አለ። የፈለግነው ቦታ ላይ ማድረግ እንችላለን። ለምሳሌ ሴንቲሜትር ላይ ማድረግ እችላለሁ። ስለዚህ ሌላ ደግሞ ruler የሚጠቅመን ፎቶ ላድርግና ለምሳሌ እንደዚህ angle ኣቸው ልክ ያልሆኑ ፎቶዎችን እንደዚህ image ኣችን ለማስተካከል ይጠቅመናል። ለምሳሌ እንደዚህ align ለማድረግ እችን እንደዚህ horizontal የሆነ መስመር ስራና horizontal ከሆነ ለምሳሌ ይህን straight layer የሚለው click አድርጋለሁ። አሁን እንደምታዩት እዚህ ትክክለኛ horizontal እንትን አስቀምጦልኛል። ይህንን በፈለግኩ መንገድ fill ማድረግ ይችላል። እሱን ያው በሌላ tutorial የምናየው ይሆናል ማለት ነው። ሌላው እዚህ ጋር use measurement scale የሚል አለ። ስለዚህ ይቺን right እናደርግና ለምሳሌ እዚህ ጋር የራሳችን unit መፍጠር እንችላለን። እዚህ ጋር measurement scale እዚህ ይላል። እዚህ ጋር default ላይ ነው ያለው። እዚህ ጋር pixel per length ምናምን pixel per length ይላል። Logical length ይላል። ስለዚህ የእኛን አሁን logical length መፍጠር እንችላለን። እዚህ ጋር ለምሳሌ 14,500 pixel 15 ሴንቲሜትር ነው ማለት ይችላል። እዚህ ጋር 15 አደረገውና ሴንቲሜትር ጋር እኩል ነው ወይም ደግሞ 5000 pixel 15 ሴንቲሜትር ነው ብዬ ማስቀመጥ እችላለሁ። ቀጣዩ tool እዚህ ጋር note tool ይላል። ፎቶ አስገባና ለምሳሌ እዚህ ጋር የሆነ የፈለኩትን note እዚህ ጋር መጻፍ እችላለሁ። ጽፌ PSD save ካረኩት እንዳለ ይቀመጣል ማለት ነው። ይችኛዋን note ዋን ደግሞ color መቀየር እችላለሁ። Note እንትኗን box ኧን ማለት ነው። እንደዚህ color መቀየር ይቻላል። እዚህ ጋር ማጥፋት ይቻላል። ሌላው ከአንድ በላይ note መጨመር መጠቀም ይቻላል። የተለያዩ note ለምሳሌ እዚህ ጋር ስም ምናምን ማስገባት ይቻላል። እዚህ ጋር ፈለግነው የጻፍን ስም ማስገባት ይቻላል ማለት ነው። ከዛ ካልፈለግነው እንደዚህ clear ማድረግ እንችላለን። ሌላው ደግሞ ይችኛው ሶስተኛው count tool ይባላል። Count the number of object in image ነው የሚለው። ለምሳሌ እዚህ ጋር ስንት object እንዳለ count ማድረግ ይቻላል። እዚህ ጋር ከይሄ color ነው፣ የ count tool ኡ color ነው። ስለዚህ ይችኛዋ እዚህ ጋር marker scale ይላል። የ marker scale ማለት ለምሳሌ እዚህ ጋር እስከ 10 ማድረግ ይቻላል። ይቺን point ቷ ማለት ነው marker scale የሚላት። ስለዚህ እኔ አሁን አልፈልግም ካልኩ marker scale አንድ አድርገዋለሁ። ስለዚህ አሁን ምንም አይነት marker scale የለውም፣ ቢኖረውም በጣም ትንሽ ናት። ስለዚህ ይህን note size ኡን ደግሞ እንትን count number ሯን ደግሞ scale ሏን መጨመር ይቻላል። Label size ይላል እዚህ ጋር label size ኡ እዚህ መጨመር ይቻላል። እዚህ ጋር ማጥፋት ይቻላል። እንደዚህ clear አድርጎ ለምሳሌ እዚህ ጋር 1 2 3 4 5 6 አዎ። ስለዚህ የሆነ እዚህ ጋር እነኚህ group one ናቸው። Count group one ይላል። ይህን group one rename ማድረግ ይችላል። ብዬ ለምሳሌ እንደዚህ count birds yes። አሁን እዚህ ጋር ሌላ count ደግሞ መፍጠር ይችላል።
እዚህ ጋር group one እንትን እንላትና create እና group two። ስለዚህ ሌላ ለምሳሌ እዚህ ጋር shoes ኣቸውን 3 4 6 እንደዚህ ማድረግ ይቻላል ማለት ነው። ለምሳሌ ይህን color ኡ ቀይ ማድረግ ይችላል። እንደዚህ እያደረግን መጠቀም እንችላለን ማለት ነው። በጣም ቀላል የሆኑ tool ኦች ናቸው እነዚህ፣ ብዙም አስፈላጊ ያልሆኑ ግን በምንፈልግበት ጊዜ የምንጠቀማቸው። ለማጥፋት ደግሞ እንደዚህ group በየ group ኡ እየሄድን ማጥፋት እንችላለን ማለት ነው። እንግዲህ የዛሬው ትምህርታችን ይህን ይመስላል። ቪዲዮውን ከወደዳችሁት like አድርጉ። ቀጣይ ደግሞ እንግዲህ ቀጣይ tool ኦችን የማሳያችሁ እነዚህ spot healing brush tool፣ healing brush tool፣ patch tool፣ content aware tool በጣም ጠቃሚ የሆኑ tool ኦች ናቸው። ቀጣዩ ቪዲዮ እንዳያመልጣችሁ እላለሁ።